የሚገርፉ አሉ። ግን ሚስታቸውን መግደል ጀምሮ ከመግረፍ ወደ መግደል ተላለፈ እንዴ ነገሩ? እንዴ እንዴት ነው ስልጣን ያለህ ለሷ በሷ ላይ በሚስት ላይ? ሚስትህን እኮ በስነ ስርዓት ተንከባክበህ እንድትይዛት ካልመሰለ ደግሞ ግዳልታ አይደለም ጠረጠርካት፣ እን ቤተሰቦቿ ዘንድ መልሳት፣ ፍታት፣ መልሳት ቤተሰቦቿ ዘንዳ። አዑዙ ቢላህ ምን ሸይጣን። ጭራሽ ከአንድ አርቲስት። እኔ አርቲስት እኮ ማለት ለህዝብ የሚያገለግል ህዝብን የሚያስተምር እንጂ ለህዝብ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ዛሬ ደግሞ በአዲስ ቪዲዮ ተከስቻለሁ። ይህ ቪዲዮ በጣም ያበሳጨኝ፣ በጣም ያናደደኝ፣ በጣም ያስደነገጠኝ፣ በጣም ደግሞ ያሳዘነኝ ቪዲዮ ነው። እንዴት እንደዚህ ሊሆን ቻለ ካላችሁኝ ሰሞኑን ቲክቶክ አልጠቀምም፣ ግን ዩቲዩብ ላይ የማያቸው የምሰማቸው ነገሮች ስለ አርቲስት ታጁ ሚስቱን በአሰቃቂ ሁኔታ ገደላት የሚል ነው ያየሁት። እኔ የምለው ግን በነገራችን ላይ በጣም አዝኛለሁም ተናድጃለሁም። ለምን ብትሉኝ ሴት ልጅ እናትና አባቶቿ የሚድሯት ባል የምታገባው በስነ ስርዓት ትክክለኛ ባል የልጆቿ አባት የቤቷ አባወራ እንዲሆን እንጂ እሷን ስለመሰለው ብቻ እሱን ስለመሰለው ብቻ ስለጠረጠራ ብቻ ተነስቶ እንዲገላት አይደለም የተሰጠው። ዋሽጣ አላሳደጋትም አይደል እንዴ? አንድ እንዴት ነው ተነስቶ ይገረፋት እንበል። የኛ በባህላችን አለ ያልተማሩ ሰገጤዎች አህያ ሲጠብቁ ያደጉ ሚስቶቻቸውን ይገርፋሉ። እናውቃለን፣ ግርፋት እንዳለ እናውቃለን። አላህ ይጠብቀን ከግርፋት። እኔ ተገርፌ አላውቅም፣ ወደፊትም እንዳልገረፍ እና እንደሱ እንዳለ እናውቃለን። ሚስታቸውን የሚገርፉ አሉ። ግን ሚስታቸውን መግደል ጀምሮ ከመግረፍ ወደ መግደል ተላለፈ እንዴ ነገሩ? እንዴ እንዴት ነው ስልጣን ያለህ ለሷ በሷ ላይ በሚስት ላይ? ሚስትህን እኮ በስነ ስርዓት ተንከባክበህ እንድትይዛት ካልመሰለ ደግሞ ግዳልታ አይደለም ጠረጠርካት፣ እን ቤተሰቦቿ ዘንድ መልሳት፣ ፍታት፣ መልሳት ቤተሰቦቿ ዘንዳ። አዑዙ ቢላህ ምን ሸይጣን። ጭራሽ ከአንድ አርቲስት። እኔ አርቲስት እኮ ማለት ለህዝብ የሚያገለግል ህዝብን የሚያስተምር እንጂ ለህዝብ መጥፎ ስራን share የሚያደርግ አይደለም። አላህ ይልአንክ፣ አላህ ላይ ወፍቅክ፣ አሚን በል። እኔ አንዳንድ ሰዎች እኮ ግርም የሚሉኝ ነገር ግን ሌላውን ሰው ገለው እነሱ መኖር የሚመኙት ነገር እሳ ግን ሸይጣን ነው የሚል ተናዶ ነው የሚል አይጠፋም። በእርግጥ ሊናደድ ይችላል። የንዴቱን ደግሞ ሊገርፋት ይችላል። መግረፍ ራሱ መብቱ አይደለም። ካልመሰለው፣ ካልፈለጋ፣ ከጠረጠራት በቃ ካላመናት ቤተሰቦቿ ዘንድ ይውሰዳት። ግድ ያዛ ግድ አግባት ተብሎ እኮ አይገደድም አንድ ወንድ ካልፈለገ ሴት ልጅ ማለት ነው። ግን ተነስቶ ሴቲቱን ልጅ የሚገልበት ምንም አይነት መብት የለውም። አይደል እንዴ? ጉድ እኮ ነው። በየጊዜው የማንሰማው የለንም። ወላሂ ላዚም ሱብሃንአላህ። በጣም በጣም ነው የሚያሳፍሩት። በጣም አላህ ላይ ወፈቅ ካንተ ብሎ አርቲስት ሲጀመር ስርዓት የሚባል ነገር የላቸውም። ግን እኔ በጣም አዘንኩኝ። ለልጅቱ ደግሞ እኮ ገና ወጣት ናት። በንግግር ሲጀመር ባል በሚስቱ ሚስት ደግሞ በባሏ መቅናት ያለ ነው። Normally ነው። ቀና በቃ ጠረጠርካት፣ ካልፈለግካት አብረራት። አረ እንዴ ግን ትገላታለህ? አንተ ስለጠረጠርካት ብቻ የሚያስገድል ምክንያት አላት? ጌታዬ ወይ እንደው የተማረውም ያልተማረውም እኩል ሰገጤ የሆነ ምን ይሻላል? እንደው ግን ምንድን ነው የሚሻለው? ወንዶች ምንድን ነው የሚሻላቸው? አንዳንድ ወንዶች ሁሎችንም እያልኩ አይደለም አላቸው አንዳንዶቻቸው። እኔ የምለው ግን አንዳንዴ ሴት ልጅ ብትቀና ይሻላል መሰለኝ። ሴት ልጅ ብትጠረጥር፣ ሴት ልጅ ብትቀና ይሻላል መሰለኝ ወንድ ልጅ ከሚቀና። አንዳንዴ የወንድ ቀናተኛ አይጣልባችሁ ነው። ሴት ልጅ ተንጨርጭራ ተነዛንዛ ተጨቃጭቃ ጸጥ ትላለች። እንደገና ደግሞ ለሱ በቃ ክብር ምናምን ካላት ደግሞ ጠርጥራ ምንም ብላ ሆዲፍጆ ብላ ታሳልፈው ትችላለች። ያኔ ጭቅጭቅ የማትፈልግ ከሆነ ደግሞ ባላየ ልታልፈው ትችላለች። ነገ ከነገ ይስተካከላል ብላ። እነሱ አባቴ ትዕግስት የሚባል የለም አንዳንዶቹ ላይ። ግን ፍትህ ፍትህ ያስፈልጋታል ለልጅቷ። እኔ አሁን ዋና መሰረት የመጣሁበት እንደዚህ እንደዚህ ልል አይደለም። በእርግጥ እሱ ከኔ በእድሜም ሊበልጥ ይችላል። በእውቀትም በትምህርትም በሉት ሙጅርም ስለሆነ ብቻ እኔ በእውቀት በልጧለሁ እያልኩኝ ምናምን አይደለም። ሰው እሱ እንግዲህ አርቲስት ተብሎ ተሹሞ ነው ያለው እና ከአንድ አርቲስት እንደዚህ አይነት ነገር የማይጠበቅ ስራ ነው የተሰራ ያለው። እና ዋና ምክንያቴ ፍትህ፣ ወላሂ ፍትህ። እናት ወልዳ ልጇን በዳረች ላይ እንደገና ደግሞ የልጇን ሬሳ መቀበል በጣም ይከብዳል። ስለዚህ ፍትህ ያስፈልጋቸዋል። እንደዚህ አይነት ድርጊት የሚሰሩ ሰዎች ትክክለኛ ቅጣት እንዲቀጡ ነው የምንፈልገው። እና እንደዚህ አይነት ነገሩ ትኩረት ተሰጥቶ ፍትህ ያስፈልጋቸዋል። ወላሂ ተገቢ ቅጣት ቢቀጡ በጣም ደስ ይለኛል። ለምን ታስሮ መፈታት መታሰር ማንኛውም እየታሰረ እኮ ነው። እና በባለፈውም እንደዚህ አንዲት ሙሽራችን አመት ምናምን ሊሆነው ነው መሰለኝ፣ አመት እንኳን አይሆነውም፣ እንደዚህው ተገደለች ማለት ነው። ገዳይዋም እሱ ነው እየተባለ እየተጠረጠረ ምን እየተባለ ፍትህ ሳታገኝ ቀረች። በ social media ተራብተው ብሎ ምናምን ይሄ የኛ ማውራት ትርጉም የለውም፣ ግን ፍትህ እንድታገኝ እንደዚህ አይነት ነገር በኔ በማለት ስርዓት ቢይዙ ቢቀጡ መቀጣጫ የሆኑ ነበር። አንዱ ቢቀጣ ከዛ ሌላው እንደዚህ አይነት ድርጊት አይሰራም ማለት ነውና እውነት በጣም ያሳዝናል። በጣም እኔ በጣም ነው ያዘንኩት ወላሂ። በእንደዚህ በሰለጠነ ዘመን ጭራሽ ጀርመን ሀገር ሄደው ምናምን ወስዶ ምናምን ባልወሰድካት ይሻልህ ነበረ። አንተ ብሎ አርቲስት ደግሞ እንኳንም እኔ ሲጀመርም ሰውየውን አላውቀውም፣ እንኳንም አላውቅህም፣ የእውነት እንኳንም አላውቅህም። አንተ ጌታዬ ጠብቀኝ፣ ከእንደዚህ አይነት ሰው እንዳታሳየኝ፣ ባይኔም እንዳታሳየኝ ወላሂ። አሁን ያችን አበባ የመሰለ ልጅ ባጭር አስቀራት። እስኪ ምንድነው የምትጠቀመው? አሁን አንተ ንዴት በረደል፣ በቃ ስለጠረጠርካት ብቻ ገደልካት፣ አለቀ። ጎበዝ ጀግና። የአንዳንድ ሰዎች እኮ ሴት እየገደሉም ጀግና መባል ይፈልጋሉ። ደግሞ የሰው ነፍስ ማጥፋት አማረህ? አይ እኛ ኢትዮጵያውያን መቼ እንደሚያልፍልን ራሱ ሳስበው ራሴን አዙሮ አዙሮ ይደፋኛል። በአስተሳሰብም በሉት በአገሪቱ እድገትም በሉት ሁልጊዜ በቃ የምንሰራው ተሰርቶ የማይታወቅ ስራ፣ ሁልጊዜ በቃ ያልተለመደ ስራ፣ ሁልጊዜ በቃ የሌለ ስራ ነው የምንሰራው። በቃ ምስኪን ስናሳዝን በቃ አንዱ ሰራተኞች ልጆችን ሲገሉ፣ ባሎች ሚስቱን ሲገድል ሲል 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 ሌሎች ሀገር ጥለውን ሂደዋል፣ ሰልጥነዋል። በቃ እኛ እዛው ነን በመጋደሉ። ሴቶቹ ሰው ቤት ያለላት አንዳንዶቹ እንደዚህ እየተዳሩ ይታረዳሉ፣ ይገደላሉ። ለምን ፍትህ የለም? የኛ ቢጤ ደግሞ በየሰው ሀገር በየሰው ቤት ትንከራተታለች ትንከራተታለች። በቃ ይሄ ነው እንግዲህ የኛ የኢትዮጵያ የሀበሻ ህይወት ይሄንን ይመስላል። አለቀ። ጥሩ ባላገባው ብላ ደግሞ ሽርሽር ደግሞ ወደ ጀርመን ሀገር ወስዶ ሬሳዋን ይልካል ደግሞ አንዳንዱ ማለት ነው። እንደዚህ እንደታጁ ሽርብ ያለው ምናምን ያሽራብርበ እናት አባት አምላክ ሰገጤ አንተ ብሎ አርቲስት ወላሂ ማራው ራሱ ጠፋብኝ። ብቻ አላህ ላይ ወፍገው፣ ወላሂ አላህ ላይ ወፍገው። ያችን የመሰለ ልጅ እርግፍ አደረጋት። እንደ አላህ እንደው የስራህን ይስጥ ጌታዬ። እና ውዶች ቪዲዮ like፣ share አድርጉልኝ። ለዚህ ቻናል አዲስ ከሆነ subscribe አድርጉ። አስተያየታችሁን comment ስር ጻፉ። ፍትህ በሉ፣ ፍትህ በሉ። እንደዚህ አይነት ስራ ለሚሰሩ ሰዎች ተገቢ ቅጣት እንፈልጋለን። እንደዚህ አይነት ዛሬ ይሄ ገደለ፣ ነገ ደግሞ ሌላ ገደለ፣ ይሄ ደግሞ ሌላ ገደለ። ሰውን ለሚገድል ሰው ትክክለኛ ቅጣት ነው የሚያስፈልገው። በቃ የገደለ ይገደል፣ አለቀ። ሰውን የገደለ ይገደል። ማንም እኮ ሰውን መግደል ፈልጎ አይደለም አይደል እንዴ? አሁን እንደዚህ እሺ ጨካኝ ናት ምናምን ትላላችሁ። طيب እንደዛ ካልሆነ ጨካኝ ተብሎ እንደዚህ አይነት እርምጃ ካልተወሰደባቸው ግድያ ይስፋፋል። ማንን ተነስቶ ማንን መግደል እኛ ሀገር ብቻ እኮ ነው እንደዚህ አይነት ድርጊት ያለ። Guys ግን ምን ሆናችሁ ነው? ወላሂ እኛ ሀገር ብቻ እንደዚህ አይነት ያም ተነስቶ በቃ ጉልበታማው ተነስቶ ጉልበት የሌለውን ይገላል። ለምን? ስለመሰለው ብቻ እሱ መግደል ስላለበት ብቻ ይገላል ያለ ምንም ምክንያት። በጣም ነው እኮ የሚዘጋው ወላሂ።
ለማንኛውም በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ጨጓራ ይርር አለ ምልጥ አለ፣ ምንም ማድረግ አልችልም። አላህ ጌታዬ እሷንም በጀነተል ፊርዶስ ያኑራት። ፍትህ ላለው ግን ፍትህ ላለው። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። አላህ ኸይሩን ሁሉ ያሰማን። Bye። ሌላ ምንም ማለት አልችልም። ብዙ ካወራው ብዙ ከቆዩ ብዙ እናገራለሁ።